በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። አምላካችን ልዑል እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያቅጠፋን ታግሶ እስከዚህ ሰዓት ድረስ አቆይቶን በዚች በቅድስት ቤተ ክርስቲያን እንድንገኝ ሕይወት የሚሰጠውን ቃሉን እንድንሰማ እንድናሰማ ስለፈቀደልን ስሙ ከአጥናፍ አጥናፍ ከፀሐይ መውጫ እስከ መጥለቂያዋ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ ሰባቱ አጽርሐ መስቀል ነው። ወቅቱ እንደምናውቀው የዚህ የስቅለት ወቅት ስለሆነ ስለ እሱ ነው መነጋገር ያለብን። ይልቁንም የዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በማዕከለ ምድር በቀራንዮ ተሰቅሎ ቅዱስ ሥጋውን የፈተተበት፣ ክቡር ደሙን ያፈሰሰበት፣ እኛንም ከነበረብን የሞት ወደ ዘላለማዊ ሕይወት ያሸጋገረበት፣ ሞት ድል የተነሳበት ዕለት ስለሆነ ስለዚሁ ስለ ቅዱስ መስቀሉ ነው መነጋገር ያለብን። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ በተሰቀለበት ጊዜ በትንቢተ ኢሳይያስ በምዕራፍ 53 እንደተነገረው በሸላቾቹ ፊት ዝም አለ፣ በሸላቾቹ ፊት ዝም እንደሚል በግ ዝም አለ፣ አልተናገረም ተብሎ እንደተነገረው ጌታ በተሰቀለበት ጊዜ አልተናገረም። ማለት ትኩሳቱን አብርዱልኝ፣ መከራውን ሕመሙን አስታግሱልኝ ብሎ የተማጽኖ ቃል፣ የፍርሃት ቃል ወይም አንዳንዶች እንደሚያደርጉት የትዕቢት ንግግሮችን አልተናገረም ለማለት እንጂ ለእኛ አብነት የሚሆነን፣ ሕይወት የሚሆነን፣ ድህነት የሚሰጠን፣ መድኃኒት የሚሆኑ ቃላትን ተናግሯል። እነዚህ የተናገራቸው በተለይ በመስቀል ላይ ከዋለ በኋላ የተናገራቸው ቃላት ወይም አረፍተ ነገሮች በቁጥር ሰባት ስለሆኑ ሰባቱ የመስቀል ላይ ጩኸቶች ወይም ሰባቱ አጽርሐ መስቀል ነው የሚባሉት። ስለዚህ ዛሬ የምንነጋገረው ስለ እነዚህ ስለ ሰባቱ አጽርሐ መስቀል ይሆናል ማለት ነው። እነዚህን አንድ ባንድ እናያቸዋለን። አንደኛውና የመጀመሪያው ኤሎሄ ኤሎሄ ላማ ሰበቅታኒ ነው። በግዕዙ አምላኬ ነጽረኒ ወለምን ተኀደገኒ፣ አምላኬ አምላኬ ለምን ተውኸኝ ያለው ነው። በማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ አይሁድ ኤልማስ ሲል ኤልያስ ያለ መስሏቸው ነበር እና ኤልያስ መጥቶ ሳያድነው ይሙት ብለው ሐሞተ ነጌ ማለት የዝንቦን ሐሞት አምጥተው ሆምጣጤ አጠጥተውታል። ጌታችን ይህን የተናገረበት ምክንያት አለው። አንደኛ ላብነት ነው። ጌታ ስጋን በመዋሃዱ ጾሟል፣ ጸልዮአል። ይህን ሁሉ ያደረገው ለእኛ አብነት ለመሆን እንጂ ለጌታችን ክብር ሊሰጠው ወይም ድህነት ሊያስገኝለት አይደለም። እንደዚያ ሁሉ አሁንም በሃይማኖት ምክንያት መከራ ሲያጸኑባችሁ፣ ችግር ሲደርስባችሁ አምላኬ አትተወኝ እያላችሁ ተማጸኑ፣ በችግራችሁና በሐዘናችሁ ጊዜ ጥሩኝ ሲለን ነው። ሁለተኛው ትንቢቱን ለመፈጸም ነው። በመዝሙር 21 ቁጥር 1 ላይ ቅዱስ ዳዊት አምላኬ አምላኬ ለምን ተውኸኝ ብሎ የተናገረው ትንቢት ይፈጸም ዘንድ ነው። ቃል በቃል እንዳለ ነው ጌታ የደገመው። ሶስተኛ ለአቅርቦተ ሰይጣን ነው። ሰይጣንን ለማቅረብ ለማለት ነው። ሰይጣን ጌታችን በስጋው ምክንያት የስጋን ስራ ሲሰራ ሲያየው ተራ ፍጡር ይመስለዋል። ያኔ ጨሌ እንደበላ እምቦሳ፣ የእናቱን ጡት ጠብቶ እንደጠገበ እምቦሳ ይዘል ይፈነጭ ነበር። ታላላቅ ተአምራትን ሲያደርግ የአምላክነቱን ስራ ሲያይ ደግሞ ይሸሻል። እንዲህ ፈራ ተባ እያለ ሲቀርብ ሲርቅ ኑሯል። አሁን ጌታ ይህን ቃል ሲናገር በመስቀል ላይ ሆኖ ይሄማ ሩቅ ብእሲ ማለት ተራ ሰው ነው፣ በከንቱ ስፈራ ኖሬያለሁ፣ ልቅረብና ነፍሱን ከስጋው ለይቼ ስጋውን በመቃብር አበሰብሳለሁ፣ ነፍሱን በሲኦል ተዋህጃ ትኖራለሁ ብሎ ቀርቧለኝ። ያን ጊዜ ከመጣሽ ማርያም ታምጣሽ እንደሚባል ጌታችን ኢየሱስ ክርስቶስ በነፋስ አውታር ወጥሮ ይዞ የአምላክነቱን ትንሽ ብልጭታ አሳይቶታል። እና ያን ጊዜ ዲያብሎስ ወዮልኝ ወዮልኝ ነው ያለው። በቃ በጣም ከመጨነቁ ከመፍራቱ የተነሳ እንደው የለኝም፣ ድሃ ነኝ፣ ምንም ምን የለኝም እንጂ ቢኖረኝ ይሄ አሁን አንተ የፈጠርከውን ያህል ፍጥረት ሰማይና ምድር በውስጣቸውም ያሉት ፍጥረታት ሁሉ እኔ ቢሆኑ ይህን እንኳ ለካሳ ባቀርብ እንኳን ይህን ሁሉ መከራ ያደረስኩብህ እንደው በጲላጦስ ፊት ለደቂቃዎች ለፍርድ ባቀረብኩ ምክንያት እንኳ ካሳ በሆነልኝ፣ ነገር ግን አቤቱ ፍጥረትህ ነኝ እባክህን እያለ እስካሁን ድረስ ለ5500 ዘመን በሲኦል ውስጥ ያጋዝኳቸውን ያስቀመጥኳቸውን ነፍሳት እለቃለሁ ብሎ ወዶ ፈቅዶ ለቋልኝ። እና ከዚያ በኋላ ግን ለወደፊት ያለውን ሁኔታ ሁሉ የተማጸነበትን ሁኔታ ነው የምንመለከተው። እንደው አምላክነትህን የማያውቁ ቢገኙ እንደው ከሞሰብ ፍርፋሪ እንደሚለቅም ስለቅማቸው ልኑር ብሏል። ጌታም መጽሐፍትን አጽፍላቸዋለሁ፣ መምህራን እልካለሁ፣ መጽሐፍትን አንብበው መምህራን ያስተማሯቸውን ባይቀበሉ ግን የወደድከው ይደረግልህ ውሰዳቸው ብሎ የሰጠበትን ሁኔታ ነው በታሪክ የምንመለከተው። ለማንኛውም አሁን አምላኬ አምላኬ ለምን ተውኸኝ ያለበት ለአቅርቦተ ሰይጣን ነው የምንለው ከዚህ ተነስተን ነው። አራተኛ ጌታችን እንደ ሊቀ ካህንነቱ በእኛ ተገብቶ ሊጸልይልን ነው። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 ላይ እንደተገለጸ ማለት ነው። ሁሉም አባቶች ሲማጸኑ ኖረዋል። እነ አዳም፣ እነ ዳዊት፣ አብርሃም፣ ይስሐቅ ሁሉም ማለት ነው። ለምን ተውኸን? ከልጅ ልጅ ተወልጄ አድንሃለሁ ያልከኝ ፈጥረህ ለፍጡር እንዴት ትሰጠኛለህ? አቤቱ ጌታ ሆይ ውረድ፣ ተወለድ፣